አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንደምን አመሻችሁ? ሰላም ናችሁ? ሁሉ ሰላም፣ ሁሉ መልካም ነው ወይ? ዩቲዩብ ተከታታዮች የክርስቲያን ወገኖችም በያላችሁበት ሰላማችሁ ይብዛልኝ። Like፣ share እያደረጋችሁ subscribe ያደረጋችሁ ደግሞ subscribe እያደረጋችሁ ቤተሰብ ሁኑ። Like አድርጉት ቪዲዮውን ተደራሽ እንዲሆን። ሲቀጥል ዛሬ አንዳንድ ነገር ማለት ፈልጋለሁኝ። በሚዲያ ላይ ጫጫታ የተፈጠረበት አንድ ክስተት አለ። በተለይ በሀገራችን የሰው ሕይወት ወይ የንጹሐን ሕይወት እንደ በግ እያጋደሙ የሚታረድበት ሀገር ሆኗል ሀገራችን እና እንደው ለወሬ የማይበቃ እንደዚህ ሆኗል ብሎ ለመናገርም ያን የተከሰተውን ነገር አንጥቶ ሚዲያ ላይም ለማቅረብ ጭራሽ የማይቻል ክስተት ነው። በአብዛኛው ሀገራችን የሚከሰተው ነገር መጀመሪያ ላይ ሰይድ ወረባቦ አንድ ያስተላለፋት መልእክት ነበረች። እሷም ደግሞ መሬት ላይ ያለውንና አሁን እየተደረገ ያለው ወይም ደግሞ በሚዲያ ላይ ያለውን ጫጫታ ወዴት አቅጣጫ ይዘው መሄድ እንደፈለጉ፣ ለምሳሌ እያንዳንዷ ነገር ፖለቲካ መስራት ይፈልጋሉ። ኦሮሚያ ክልል ውስጥ የሆነ ነገር ሲፈጠር ፋኖ እንደዛ ያደረገው፣ አማራ ክልል ውስጥ የሆነ ነገር ሲፈጠር እነሱ ወደሚፈልጉበት የፖለቲካ ስራ መስሪያ አድርገውታል። የንጹሐንን ደም የፖለቲካ ቁማር መጫወቻ ያደረጉበት ሁኔታ አለ። በተለይ ብልጽግናዎች፣ በተለይ ይህ መንግስት ተብዬዎቹና የነዛን ጫፍ ይዞ ደግሞ የኦሮሞ ተወላጆች ዝም ብለው አንድ ሰው በአማርኛ ስለተናገረ ብቻ እከሌ ነው ብለው የሚሰጡበት ሁኔታ አለ እና በዛ ላይ ጫጫታ የቀሰቀሰ ነገር አለ። ይችን ቪዲዮ እንመልከትና በዛ ላይ ሀሳብ መስጠት እፈልጋለሁ። እስኪ አብረን እንከታተል።
አርበኛ አስረስ፣ ድርጊቱ ተደርጓል። የወጣው ቪዲዮ ላይ የሚተላለፉ መልእክቶችም ሆን ተብለው አንድም ማህበረሰብ ባልተገባ ስም እየተጠራ እንዲህ አይነቱ ዘግናኝ ድርጊት የሚደረግበት የቪዲዮ ምስል ለተመለከተው ብቻ አይደለም፣ እውነት በወሬ ደረጃ ለሰማው ራሱ በጣም ስሜትን የሚጎዳ ነገር እንደሆነ ይታወቃል። ግን ደግሞ መታሰብ ያለበት ነገር አለ። በዚህ አገዛዝ ብዙ ነገሮችን አይተናል። በተለይ በአማራና በኦሮሞ ማህበረሰቦች መሀል ከፍተኛ የሆነ ጥላቻና እልቂት እንዲፈጸም የተለያዩ ሴራዎች ሲሰሩ እንደነበረ እናስታውሳለን። አሁንም ማስረጃ በሌለው መልኩ ይሄ ነው ብለው ድምዳሜ ለመስጠትም የመቻኮል ሁኔታ እንዳይሆን፣ ነገር ግን ካለፈው ሁኔታ በመነሳት ማን ሊያደርገው ይችላል የሚለውን ነገር በደንብ ማሰብ ያለብን ይመስለናል። ሰሞኑን አገዛዙ ጭንቀት ላይ ነው ያለው። መርካቶ የተነሳው የነጋዴዎች ተቃውሞ ሱቆችን በመዝጋት ወደ ሌሎች ከተሞችም እየተዛመተ ነው። ስለዚህ የሆነ አጀንዳ ያስፈልጋል። የህዝቡን ስሜት የሚወጥር፣ ህዝቡን በእንደዚህ አይነት መልኩ ስሜቱን ጎድቶ ጥላቻና ሌሎች ነገሮች በስፋት መድረኩን እንዲቆጣጠር ማድረግ ያገዛዙ ስትራቴጂም ሊሆን ይችላል። ይህንንም ማሰቡ አይከፋም። ምን አይነት ጥንቃቄ ያስፈልጋል? በጣም አስቸጋሪ ዘመን ላይ፣ በጣም አስቸጋሪ ወቅት ላይ ነው ያለነው። ተጣድፎ ድምዳሜ እየሰጡ ነው ያሉት። ገና ምኑም ምርመራ ባልተደረገበት ሁኔታ፣ ይሄ ነገር ከጀርባው ያለው ሴራ ባልተጠናበት መልኩ ካርዳቸውን መዘው የተዘጋጁበት ነው የሚመስለው። ከግራ ከቀኝም የተነሱ አካላት አሉ። በሚዲያቸውም በግል የተለያዩ መድረኮቻቸውም የፋኖን አባላት የፋኖን አጠቃላይ ትግል ከዚህ ጋር እያዛመዱ እየገለጹ ያሉ አካላት አሉ። ሰፊ ውግዘት እያሰሙ ያሉት እዚህ ላይ ምን ማለት ይቻላል?
እንግዲህ የኢትዮጵያ ሕዝብ መንቃት አለበት፣ መጠንቀቅ አለበት። እንግዲህ specifically ከኦሮሞ ሕዝብ አንጻር ካነሳው ደግሞ የአማራና የኦሮሞን ሕዝብ ያክል በማህበራዊ ትስስር፣ በኢኮኖሚያዊ ትስስር የተሰናሰለ፣ በአጠቃላይ ባለው መስተጋብር ኢትዮጵያ ውስጥ ጥናት ብታደርግ በእነኝህ በሁለቱ ሕዝብ መካከል ያለው ቁርኝት እና አብሮነት እጅጉን የጎላ ሆኖ ነው የምታገኘው። ይህንን የትኛውም የአማራ elite፣ የኦሮሞ elite ጠንቅቆ ያውቃል፣ መረዳትም አለበት ብዬ አስባለሁ። አብይ አህመድ ስልጣን በያዘ በሳምንቱና በማግስት ሰላማዊ ሰልፍ አስደርጎ መስቀል አደባባይ ላይ ሰኔ 16 ቦምብ አስጥሎ ያደረገውን ድርጊት፣ የሰራውን ድራማ የሚታወቅ ነው። ከዛ በኋላ የነ አርቲስት ሃጫሉ ሁንዴሳ ግድያን ተከትሎ የተደረገ አጠቃላይ ጭፍጨፋ ዘመቻ የምታስታውሰው ነው። እያንዳንዱን incident የሚፈጥረው የእሱን የፖለቲካ ፍላጎት ለማሳካት፣ እሱን ስልጣን ላይ ለማቆየት፣ ምክንያቱም ፖለቲካ መስራት አይችልም። Deliver ማድረግ የሚችለው ነገር የለም። የህዝቡን የፖለቲካ ጥያቄ፣ የኢኮኖሚ ጥያቄ፣ የፍትህ፣ የነጻነት ጥያቄ መመለስ አይችልም። የኦሮሞውንም የአማራውንም የሌላውንም ህዝብ፣ አጠቃላይ የኢትዮጵያን ህዝብ ጥያቄ መመለስ የማይችል ደካማ ግለሰብ ነው። ስለዚህ በግጭት ውስጥ ማቆየት ይፈልጋል። በጥርጣሬ ውስጥ ማቆየት ይፈልጋል። የኢትዮጵያ ህዝብ አንድ ሆኖ ከተነሳ፣ የኢትዮጵያ ህዝብ ለነጻነቱ ከተነሳ አብይ አህመድን ፈጽሞ አታስፈልገኝም የሚል ከአራቱ ማዕዘን ጥሪ እንደሚመጣ፣ ተጋድሎ እንደሚመጣበት ጠንቅቆ ስለሚያውቅ በጣም በተደጋጋሚ ብዙ incident ኦች ተከስተዋል። ላለፉት 6 ዓመታት እንደነኛ አሁን እንደምትጠቅሰው አይነት ዘግናኝ ድርጊቶች ወደኋላ መለስ ብለን በአጠቃላይ በወለጋ፣ በመተከል፣ በሌሎች አካባቢ የተፈጸሙ ድርጊቶች ከእያንዳንዱ crime ጀርባ፣ ከእያንዳንዱ እንደነኛ አይነት incident ኦች ጀርባ አብይ አህመድ አለ። በእርግጠኝነት።
ይሄ incident ም በዛ ልክ እየተራገበ ከሆነ፣ እኔ ሚዲያዎችን monitor አላረኩም እንደነገርኩ፣ በዛ ልክ እየተራገበ ከሆነ አንድ የፖለቲካ ግን ማሳካት ተፈልጓል። ስርዓቱ ጭንቀት ውስጥ ገብቷል። ስሙን የሚያጠለሸው፣ የሚያጠፋው፣ ተወረርክ መጣብህ ብሎ የሚያስነሳው አካል አለ። ከዚህ በፊትም በይፋ ተናግሯል። ቤተ መንግስት ብትመጡ የዚህ ከተማ ወጣቶች፣ የኦሮሚያ ወጣቶች በመቶ ሺዎች ይመጣሉ፣ እንተላለቃለን እያለ ልክ አብይ አህመድ መዳፉ ላይ ያስቀመጠው ይመስል የኦሮሞን ህዝብ በዛ ልክ በመታበይ እጅግ በሚያሳፍር ሁኔታ ኃላፊነት በማይሰማው መንገድ ሲገልጽ ነው የነበረው። ስለዚህ ይህንን incident ም ታስቦበት calculate ተደርጎ ሊፈጸም እንደሚችል እገነዘባለሁ። ይህንን ህዝቡ በሚገባ ማወቅ አለበት። ስለዚህ ይህን ድርጊት ከማራገብ፣ ባለቤት ከመስጠት፣ እነከሌ ናቸው ይሄን ያደረጉት ወይ ፋኖ ነው ይሄን የፈጸመ፣ በዚህ ዓላማ ነው የተፈጸመ የሚለውን ነገር ከማራገብ የትኛውም ህዝብ፣ የትኛውም የሚዲያ ሰው፣ የትኛውም የፖለቲካ ሰው ከዚህ ድርጊቱ እንዲቆጠብ ማሳሰብ ፈልጋለሁ።
እኔ በጣም ተገረመኝ ነገር ፋኖ ሊገለው የሄደን፣ እህቱን ሊደፍር የሄደን የኦሮሞ ተወላጅ መከላከያ ማርኮ፣ ከጎረሰው ላይ ቆርሶ አጉርሶ፣ ገበሬው ከሰጠው ወተት ላይ ቀርቶ እያጠጣ፣ ገበሬው ከሚሰጠው እርጎ ላይ ከፍሎ እየዘርግፎ እያበላ እያለ ሰላሌ ላይ ፋኖ የኦሮሞን ንጹሐን በስማም ብሎ አረደ ተብሎ የሚንጫጩት መንጋዎች በጣም ያሳዝኑኛል። ይሄ በህዝብ ላይ መቆመር ነው። የፋኖን ስም ለማጠልሸት በጦርነት ሲሳነፍ የፋኖን ስም ለማጠልሸት የኦሮሞን ንጹሐን አሳርደህና ገለህና አስገድለህ ፋኖ ነው የገደላችሁ ብሎ በነዚህ በድሃዎች ደም መነገድ በጣም ይሄ የታሪክ ተወቃሽ ከመሆን አያድንም። ፋኖ በአሁኑ ሰዓት ከ100,000 የሚቆጠሩ የኦሮሞ ልጆች የመከላከያ ኃይሎች ተማርከው እሱ ጋር ናቸው። የኦሮሞ ጥላቻ ቢኖርበት፣ ኦሮሞን መግደል ቢፈልግ ያን ሁሉ እያረደ መጣል ይችላል። ነገር ግን ይህ አይነት ስብዕና የለውም። ፋኖ የወደፊት አገር ተረካቢ ነው። ከንጹሐን ኦሮሞ ጋር ሳይሆን ሊገለው ከመጣ የታጠቀ አካል ጋር እንኳ አላረዳቸውም።
ትክክል ነው ያለው ነገር። ምክንያቱም አንድን ነገር ወይንም ደግሞ በአማርኛ ነው በስማም የሚለው አማራ ብቻ አይደለም። እንግዲህ ኦርቶዶክስ እምነት ተከታዮች በአብዛኛው የሚሉት ቃላት ነው። ትርጉሙን ባላቀውም እኔ እና ያንን የሚለው አማራ ብቻ አይደለም፣ ወይም ደግሞ ያንን የሚጠቀመው ፋኖ ብቻ አይደለም እና ይህን ሃይማኖትን የሚከተል ሁሉም ይጠቀመዋል እና ያችን ጫፍ ይዞ የሆነ የፋኖን ስም ለማጥፋት እየተሄደበት ያለው አካሄድ አለ። በነገራችን ላይ አማራ ክልል ውስጥ እንደምትሉት ወይንም ደግሞ በተቃራኒ ወገን አማራ ክልል ውስጥ ያሉ ብሔር ብሔረሰቦች አሉ ወይንም ደግሞ ስለመብታቸው ስትከራከሩላቸው እነሱ እንዴት ነው የሚኖሩት? በአማራ ማህበረሰብ ጋር እንዴት ነው የሚኖሩት? ይሄ ዘረኝነት የሚባለው መጥቶ ራሱ ምን አይነት ህይወት ነው እየመሩ ያሉት? በአማራ ክልል ውስጥ ያሉት በአማርኛ ተናጋሪ ውጭ ያሉት ማለት ነው። እንደዚህ አይነት ክስተት አንድም ቦታ መፈናቀል የደረሰበት የለም። አንድም ቦታ በማንነት የተገደለ የለም። በአማራ ክልል ውስጥ የሆነ አንዳንድ ጊዜ ጫና ተደረገብን ምናምን የሚል ክስ ሊመጣ ይችላል። ያ መንግስት ላይ ነው በቀጥታ። አማራ ክልል ውስጥ ያለው መንግስት ደግሞ ተጋላቢ እንደሆነ ይታወቃል። ዲሞክራሲ ምን እንደሆነ የማያውቅ፣ አንድ ሰው በተቃራኒ ወይንም ደግሞ እየሄደበት ያለውን አካሄድ ስለተቃወመው ብቻ የተሰበሰበ እስከ ቤተሰቡ የሚታሰርበት ሁኔታ አለ። ሌላው ቀርቶ የፋኖ ቤተሰብ ከሆነ ምን አይነት ጫና እየደረሰበት እንደሆነ በአማራ ክልል ያለውን ሁኔታ ሁላችንም እናውቃለን። እና የሌላ ቋንቋ ተናጋሪዎች ለምሳሌ አንዳንድ ጊዜ በቀጥታ የአማራን ትግል ወይንም ደግሞ የፋኖን ትግል ኦሮሞ ጋር ወይንም ደግሞ ኦሮሞ ማህበረሰብ ጋር ሄዶ ወስደው ለማጋጨት የሚጋጋጡበት ሁኔታ አለ እና በአብዛኛው ልብ ብላችሁ ከሆነ የፋኖን ትግል ወይንም ደግሞ በአማራ ክልል ውስጥ ያለውን ትግል በአብዛኛው ወስደው ኦሮሞ ማህበረሰብ ጋር ለማጋጨት፣ ማህበረሰብን ከማህበረሰብ ለማጋጨት ወይንም ደግሞ ህዝቡ ላይ ወርደው የሚሰሩት ወይንም ደግሞ የፖለቲካ አመራሮች በአብዛኛው መንግስት ተብዬዎች ታች ወርደው የሚሰሩት እነ ሽመልስ አብዲሳ ፋኖ የሚታገለውን ትግል መንግስት ጋር እንደሆነ ይታወቃል። በግልጽ ፋኖዎች የፋኖ አመራሮች እየወጡ የሚናገሩት ነገር አለ። በግልጽ ትግላችን ስርዓቱ ጋር ነው ብለው ይናገራሉ። እና ስርዓት ማለትና የኦሮሞ ማህበረሰብ ስርዓት ማለትና የኦሮሞ ማህበረሰብ እንዴት አድርገው አብረው ለማገናኘት እንደሚሄዱ አንዳንድ ጊዜ ግልጽ ነው፣ በግልጽ እና እየወጡ የሚናገሩበት ሁኔታ አለ። በቃ እኛ ስልጣኑን እኛ ነን የያዝነው፣ ስለዚህ መከታ ሁኑን፣ ምንም መጣ ምንም፣ በአማራ ክልል የሆነ ጥያቄም ተነሳ እኛ እየመጡብህ ነው የሚል ቅስቀሳ የሚቀሰቀሱበት ሁኔታ አለና ስርዓት ማለትና የኦሮሞ ማህበረሰብ እንዴት አድርገው አብረው ለማገናኘት እንደሚሄዱ አንዳንድ ጊዜ ግልጽ ነው፣ በግልጽ ይታያልና እየወጡ የሚናገሩበት ሁኔታ አለ። በቃ እኛ ስልጣኑን እኛ ነን የያዝነው፣ ስለዚህ መከታ ሁኑን፣ ምንም መጣ ምንም፣ በአማራ ክልል የሆነ ጥያቄም ተነሳ እኛ እየመጡብህ ነው የሚል ቅስቀሳ የሚቀሰቀሱበት ሁኔታ አለና አብዛኛው አንዳንድ ጊዜ ግርም የሚለኝ ሸኔ ለምሳሌ አሁን ሸኔ ቀጥታ መንግስት ጋር ነው የምዋጋው ብሎ ይላል እና የሸኔ ደጋፊዎች ግን የአብይ ደጋፊ ሆነው እንደገና ደግሞ አማራን የሆነች ነገር በቃ የአማራን ስም የሚያጠፋ ነገር ሲያገኙ ሁሉም በአንድ ተሰልፈው አማራ ላይ ሲዘምቱ የሚውሉ ናቸው። አንዳንድ ጊዜ ትክ ብለን መመልከት ያለብን ነገር አለ። ለምሳሌ ብዙዎቻችን ያተረዳ ነው ሚዲያ ላይ እየመጣ የሚናገር አንድ የአማራ ተወላጅ አልፎ መናገር የለበትም። ማህበረሰብን የሚነካ ነገር መናገር የለበትም። ምክንያቱም ተጠቅሞ ጉዳቱ ስለሚያመዝን እንደዚህ አይነት ነገር ላይ ጥንቃቄ ማድረግ ግድ ይላል። በተለይ ሚዲያ ነው በአብዛኛው በአሁን ሰዓት ሚዲያ ነው ትልቁን ሚና የሚጫወተው ሚዲያ ነው። በሚዲያ ታልነገርከው ሚዲያ ላይ የሚነገር ነገር ለምሳሌ ልብ ብላችሁ ከሆነ አንድ ነገር ከፍ አድርገው መነጋገሪያ እንዲሆን ማድረግ ሲፈለግ ለምሳሌ ፖለቲከኞች ወይንም ደግሞ አክቲቪስቶች አንዳንድ ነገር ከፍ አድርገው እንዲሰማ ወይንም ደግሞ ተደራሽ እንዲሆን ሲፈልጉ ሁሉም ያንጫጫዋል ይወጣና ሚዲያ ላይ። ያ ደግሞ ተጽዕኖ ማድረስ ይችላል ወይ መሬት ላይ ላለው? አዎ ተጽዕኖ ማድረስ ይችላል። ለምሳሌ አንዳንድ ጊዜ እዛ ያለው ማህበረሰብ እኮ አይመለከተውም ወይም ደግሞ አይመለከቱንም እንላለን። ለምሳሌ እኔ አሁን 71% የሚሆነው ተመልካቼ በአብዛኛው ከኢትዮጵያ ነው የሚመለከቱኝ። የግድ አማራ ክልል መሆን የለባቸውም። ምንድነው መታሰብ ያለበት? አንድ ሰው ወጥቶ የሆነ ነገር ሲናገር ተደራሽ ይሆናል። መሬት ላይ ያለ ሰው ይሰማዋል፣ ያዳምጠዋል። ስለዚህ ስርዓቱን ይዞ መናገር ያለበትን ነው እንጂ መናገር የሌለበትን ሚዲያ ላይ ለምሳሌ ማህበረሰብን ለማንቃት ነው እዚህ መጥቶ አንድ ሰው የሚናገረው። ሚዲያ ላይ ወጥቶ የእሱን ሀሳብ ነው የሚሸጠው ወይንም ደግሞ የእሱን ሀሳብ ነው የሚናገረው። በለው ፍረጠው ቁረጠው የሚለውን የሚታገለው መሬት ላይ ያለ ሰው ነው። ያለውንም ጫና በመንግስት ጋር ያለውንም ነገር ሁሉንም የሚመለከተው መሬት ላይ ያለ ሰው ነው እንጂ ሚዲያ ላይ ያለ ሰው ወይንም በሚዲያ መጥቶ የሚናገር ሰው ተጽዕኖ ማድረስ ይችላል ወይ? አዎ ተጽዕኖ ማድረስ ይችላል። ግን ተጽዕኖ ማድረስ የሚችለው ሁሉም በአንድ ሆኖ፣ ለምሳሌ የአማራ ተወላጆች በአብዛኛው እኔ የምመለከተው ሚዲያ ላይ እርስ በርስ መጓተት፣ ለጎጥ ተከፋፍለው ሲሰዳደቡ መዋል፣ የራሳቸውን ስራ መስራት ያለባቸውን ስራ ትተው እርስ በርሳቸው ሲጓተቱ ሲጎነታተሉ የሚውሉበት ሁኔታ አለ። ያን ተትቶ ባለፈው በትግራይ፣ በነገራችን ላይ የትግራይን ብዙ ጊዜ እናነሳለን። ሚዲያ ላይ ልብ ብላችሁ ከሆነ ብዙ ሰው የትግራይን ያነሳል። እንደ ታሪክ አይደለም፣ በቆመን ያየነው በተግባር መሬት ላይ ያየነው ነው። የትግራይን አክቲቪስቶች የትግራይ ተወላጆችን አይታችሁ ከሆነ የዛን ጊዜ በጦርነቱ በአንድ ነው የቆሙት። ኢትዮጵያ በሙሉ ዘምቶባቸው ነበር በሰዓቱ ማለት ነው። ኢትዮጵያ በሙሉ ዘምቶባቸው፣ ሆኖም ግን መቋቋም ችለዋል። ብዙ ህይወት ጠፍቷል፣ ብዙ ዋጋ ከፍለዋል። ሆኖም ግን በሚዲያ ሚዲያውን ተቆጣጥሮት ነበር የነበረው። በትንሽ ቁጥር ሚዲያውን መቆጣጠር ችለዋል። ለምንድነው እንደዛ የሆነው? ሁሉም ባንድ ሆነው ነው። ሁሉም ባንድ ሆነው አንዱን አንዱ አይነቅፍም፣ አንዱ አንዱ ላይ አይዘምትም። በቀበሌ አይከፋፈሉም፣ በጎጥ አይከፋፈሉም። አድዋና ሽሬ አይሉም፣ መቀሌና አዲግራት አይሉም። በአንድ ወጥተው ነበር የተሰለፉት። የዛን አይነት ትቶ የዛን አይነት አካሄድ መሄድ ሲገባው አሁን የአማራ በተለይ አንዳንድ ጊዜ የአማራ ተወላጆች ገና ብዙ ይቀራቸዋል። ገና ብዙ ዋጋ ያስከፍላል። የዛ አይነት አካሄድ ደግሞ ገና ብዙ ዋጋ እንዲከፈል በትግሉ ላይ ትግሉ እንዲራዘምና ብዙ ዋጋ እንዲከፈል የሚያደርጉ የአማራ ተወላጆች አሉ። እነሱ ቤታቸው ታልገባ በስተቀር፣ ከቤታቸው አንድ ሰው ታላጡ በስተቀር መሬት ላይ ያለውን ችግር፣ መሬት ላይ ማህበረሰቡ አሁን እየደረሰበት ያለውን ነገር የማይረዱ አሉ። ትግሉ ወዴት እየሄደ ነው የሚለውን እንኳ የማያውቁ አሉ። ወጥቶ ስለ አማራ ክልል ስላለው ነገር መናገር እኮ ፖለቲካ የሚመስላቸው እኮ ናቸው በአብዛኛው ማለት ነው። አማራ እዚህ ላይ ብዙ መስራት ይጠበቅበታል።
የአማራ አክቲቪስት ነን የምትሉ፣ ለአማራ እታገላለሁ የምትሉ፣ ሚዲያ ላይ ወጥቼ ሀሳቤን እሸጣለሁ የምትሉ የአማራ ተወላጆች እዚህ ላይ ጥንቃቄ ማድረግ አለባችሁ። ማህበረሰቡ ገና ብዙ የሚቀረው አለ። አሁን ትግሉን የተቀላቀለው ቢያንስ 10% አይሆንም አሁን ያለው ማለት ነው። እንዴ ሁሉም እንደ ትግራዮቹማ ተሳትፎ ቢኖረው እኮ እስከዛሬም ድረስ አይቆይም ነበር ትግሉ። ትግሉ እንዲጎተት የሚያደርገው ሚዲያ ላይ ያሉት እርስ በርሳቸው የራሳቸውን እውቅና ወይንም ደግሞ አንድ ሰው ለምን ሰደበኝ ብሎ እንቧ ዘራፍ የሚል ነው እንጂ ስለ ማህበረሰቡ መሬት ላይ ስላለው ችግር የሚገነዘብ የለም። ያንን ቢያስረዳ፣ ያንን ቢናገር፣ የሆነ ያለውን ነገር በግልጽ ቢናገር፣ ለምሳሌ በተቃራኒ በኩል አማራ ላይ የሚወረወር ነገር አለ በየጊዜው፣ ልክ አሁን እንደተደረገው በስማም ተብሎ የሰው ሕይወት አጥፍተዋል በሚል አማራ ላይ ለመለጠፍ ወይንም ደግሞ ፋኖ ላይ ለመለጠፍ የሚጋጋጡበት ሁኔታ አለ። እንደዚህ አይነቱን የሚመከተው በአንድ ተሆኖ ነው፣ በአንድ ነው መልስ የሚሰጠው እንጂ ተበታትኖ አይደለም። አዛኝ መምሰል ነጠላቸውን አዘቅዝቀው የመጡ አሉ በአሁን ሰዓት ማለት ነው። ማንኛውም ማህበረሰብ ማንኛውም ንጹሐን መሞት የለበትም። እዛ ህይወታቸውን ላጡ ሰዎች ለነሱ ሞት እንደርሳለን ብላችሁ ስትሄዱ እዛው እናንተም እንዳታልቁ ይህንን ታሳቢ አድርጉ። ምክንያቱም ጣታቸውን እየጠቆሙ ያሉበት ወዴት ነው የሚለውን በአሁን ሰዓት አሁን ሚዲያ ላይ ምን እየተደረገ ነው የሚለውን ራሱ ህዝቡን ማንቃት ሲገባችሁ ነጠላ ዘቅዝቃችሁ እነሱ ጋር ሄዳችሁ ለነሱ አዛኝ፣ ለንጹሐን እናንተ ተቆርቋሪ፣ እንደ በግሪደር እኮ ሲቀበር እኮ አማራ ዛፍ እየተከልንለት ነው እኮ ነው ያለው መሪው ጭምር ወጥቶ። እናንተ ምን ስለሆናችሁ ነው? ንጹሐን መሞት የለበትም። አዎ ሁላችንም ያን እንቃወማለን። ግን እናንተ የእነሱ ተከራካሪ ሆናችሁ ሄዳችሁ ያን አካባቢ ማን ነው የሚቆጣጠረው? አሁን በአሁን ሰዓት እየተባለ ያለው የመንግስት የጸጥታ ኃይል የፋኖንም ሆነ የሸኔን ስም ለማጥፋት ሲል ያደረገው ድርጊት እንደሆነ ነው እየተነገረ ያለው። ግን እናንተ ነጠላ ዘቅዝቃችሁ ሄዳችሁ እዛ ሌላ ትግ ትግ ገጥማችሁ ሌላ በማህበረሰባችሁ ላይ ሌላ ችግር እንዳትፈጥሩ ይህን እዚህ ላይ ጥንቃቄ አድርጉ። የተሰማኝን ስሜት የተወሰነ ለመናገር ነው የመጣሁት። እዚሁ ላይ ይብቃኝና ነገ በሌላ ርዕስ በሌላ ቪዲዮ እንገናኛለን ኢንሻአላህ ቢዝኒላህ። Like share እያደረጋችሁ subscribe ያላረጋችሁ ደግሞ subscribe እያደረጋችሁ ቤተሰብ ሁኑ። Like አድርጉት ቪዲዮውን ተደራሽ እንዲሆን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።